ዮና ነው ያለው። እኔ አይደለሁም፣ መድኃኔዓለም ኢየሱስ ክርስቶስ ብፁዕ አንተ ያለው። ለምን ነው እንዲህ ያለው? የተሾመው በእንዲያና በእንዲህ አይደለም። የተሾመው በዘመድ አዝማድ አይደለም። የተሾመው በእጅ ብልጫ ካርድም አይደለም። የተሾመው በአካባቢነት አይደለምና ክርስትና አካባቢነት የለውም። ይሄ ባዶነት ነው። ክርስትና አካባቢነት የለውም፣ አውራጃነትም የለውም። እንዲያ ከሆነ እኮ መርቆሬዎስ የኛ አገር ሰው አይደለም አይደል? ለምን እዚህ መሰባሰብ አስፈልገ? እብዶች ነና። እንዲያ ከሆነ እኮ እንደ ሀገራችን እንደነዚያ አነጋገር እኛ እብዶች ነን። ምክንያቱም ቅዱስ መርቆሬዎስ በትውልድ ሮማዊ ነው። ነገር ግን ክርስትና ድንበር ስለሌለው አባታችን ነው፣ መምህራችን ነው፣ ምስክርነታችን ነው። መርቆሬዎስ ያላየ ነው በስጋ። ያው እናንተ እኔና መርቆሬዎስ እንታወቃለን ትላላችሁ። ከተዋወቃችሁ አልቃወምም። እኔ ግን አላውቀውም፣ እሱን አልመስልምና ከተማ የማጭበረብር በከተማ በማጭበርበር በተድላ በደስታ የምኖር ስለሆንኩ አልመስልም። ግን እንተዋወቃለን ስትሉ እንሰማለን። ከተዋወቃችሁ መልካም ነው። አንዱንም እንኳ ሳንሰራው አንድም ሆኖ ሳንናገር እኔና መርቆሬዎስ እንተዋወቃለን ይላል ሰው። እንግዲህ በምን እንደተዋወቁ እንጃ። መቼ እውነት ተናግረን ነው? መቼ እውነት ተናግረን ነው የተዋወቅነው ይሁን እንጃ፣ እነሱ ይወቁት። እና ቅዱስ ጴጥሮስ እንዲህ ነው፣ እንዲህ ነው ጳጳስ ማለት፣ እንዲህ ነው ሊቀ ጳጳስ ማለት፣ እንዲህ ነው ቤተክርስቲያን መሪ ማለት። እና እርሱ ነው የተናገረው። ሹመቱ እንዲያ ስላልሆነ፣ እንዲያ እንዳይሆነ ሹመት ስላልሆነ የኢሬቻ ጳጳስ አይደለምና አትወዱ በቃ እየመረረህ መጠጣት ብቻ ነው፣ አለቀ። እውነታው ይሄ ብቻ ስለሆነ የፖለቲካ ጳጳስ አይደለም። ማን? ቅዱስ ጴጥሮስ። እንዲያ ቢሆንማ ኖሮ ቤተክርስቲያን ባልጸናች ነበር። ዛሬ የምትናወጸው የነዚህ ሰለባ ስለሆነ ብቻ ነው። ሐቁ ይሄ ነው። ሐቁ ይሄ ነው። እውነትን የካደ፣ እውነትን ያልያዘ፣ በምንም ነገር ያልከበረ ሹመን ባህር ያሻግረናል፣ ሰላም ያመጣልናል ብለን እንጠብቃለን ሞኞች። ሰላም የሚመጣ የሰማዕቱ አማላጅነት ነው፣ የሰማዕቱ ጥበቃ ነው። ለእውነት የቆመው እና ምን አለን ነው የሚላችሁ ቅዱስ ጴጥሮስ እንዲህ ይለናል፣ እነሆ እናንተ ንዑዳን ክቡራን ናችሁ። ለምን? ክርስቶስን ስታስተዋውቁ ከተገደላችሁ፣ ከተገፋችሁ፣ ከተነቀፋችሁ። አልሰማችሁም? ክርስቲያን በመሆናቸው ብቻ ሲታረዱ አንድም እንኳ ዋይ ያለ ሰው የለም። ሞታቸውን እንኳን እውቅና መስጠት አንሶን አቅቶን የት ነው ያለነው? ቤተክርስቲያን ዘምጭጭ ምን ሆነን ነው? ምን አዚም ነው ያለብን? ለሞቱት እንኳን ሞቱ ብለን የሞቱት በክርስቶስ ስም ነው። ልንገራችሁ ገልጽ፣ በክርስቶስ ስም ነው። ክርስቲያን በመሆናቸው ብቻ ነው የተገደሉ። ወንጀለኛም አይደሉም፣ ምንም አይደሉም፣ አገር አፍራሽም አይደሉም። ግን የሞቱት ምን መሰላችሁ? ክርስቲያን የሚለው ስም ስላለ ብቻ፣ አንገታቸው ላይ ማተብ ስላለ ብቻ ተገደሉ። በስሙ ተገደሉ። ብፁዓን ናቸው። በቃ እኛ ባንልም እዚህ ያለው ሰው ባይልም እግዚአብሔር ያከብራቸዋል። ለምን? በስሙ ሞተዋልና። ገለውም አይደለም፣ ዘርፈውም አይደለም፣ ስለምንም አይደለም፣ ስለ ክርስቶስ ስም ተገደሉ። አይመታደል አይመታደል! ሲያጭበረብሩ ከመሞት፣ እዚህ አንዱን አንዱን ሲያምታቱ ሙዳየ ምጽዋት ሲጎረጉሩ ታስሮ ከመጓለል፣ ታስሮ አልባሌ ሞት ከመሞት አይሻልም እንዴ ወገኖቼ? እንዲህ አይነት ሞት ስለ ክርስቶስ ስም ብቻ፣ ልብ በሉ። ሰልፉ ወጣውም አይደለም፣ ነፍጥ አንስተው እንዋጋለን ብለውም አይደለም። የሞቱት ክርስቲያን ስለሆኑ ብቻ ነው። መርቆሬዎስ ዘመዳቸው ነው፣ ለእነዚያ ወገናቸው ነው። ጠራቸው። እርሱ በሞተበት አሟሟት፣ እርሱ በተጠራበት ጥሪ ጠራቸው። ለዚህ ንዑዳን ክቡራን ናችሁ፣ መከራ ሲመጣባችሁ ንዑዳን ክቡራን ናችሁ። በስሙ በእሱ ስም ስላመናችሁ፣ በእሱ ስም ስለተጠራችሁ፣ ስለ ክርስቶስ ስለተናገራችሁ ንዑዳን ክቡራን ናችሁ። ክርስቶስን በማስተዋወቁ ነበር መከራ የተቀበለው። እንግዲህ ትውልደ ነገዱ እንደምታውቁት አረማውያን ናቸው። ቤተሰቡ ሃይማኖት አልነበራቸውም። አያቱ አባቱ አያቱ ሃይማኖት አልነበራቸውም እና በማደን ነው የሚኖሩት። አደን አውሬ በማደን ይኖራሉ። ከዕለታት አንድ ቀን አደን እንደወጡ አያቱን ገጸ ከለባት መጡና በሉት በሉት። አባቱን እበላለሁ ሲል መልአክ መጣና እንዳትነካ፣ ይሄን ሰው እንዳትነካ። አየህ፣ ገና ከመፈጠሩ ከመወለዱ በፊት ትንቢት ተነግሮታል። እንዳትነካ፣ ከዚህ ሰው ውስጥ የሚወለድ ቅዱስ ሰማዕት አለ፣ ክርስቶስን የሚያስተዋውቅ፣ የክርስቶስን የባህሪ አምላክነት የሚገልጽ፣ በሰማይ ቤት እንዳለ የሚያስተዋውቅ ሰማዕት አለና እንዳትነካ። ገጸ ከለባት በመላእክት ተከበቡ። ያን ጊዜ ዝም አሉ። ገና ሳይወለድ አባቱ ሃይማኖት ሳያገኝ፣ የመርቆሬዎስ አባት ገና ሃይማኖት ሳይኖረው በመላእክት ተከበበ፣ ተጠበቀ። ከዚህ በኋላ በመላእክት የተከበበው የመርቆሬዎስ አባት ሃይማኖቱን ተቀብሎ፣ ሃይማኖት ክርስትናን ተቀብሎ፣ እናቱም ታቦት የሚል ስም ተሰጧት፣ አባቱም ኖህ የሚል ስም ተሰጠው። ኖህ የሚል ስም ተሰጠው። ክርስትናን ተቀብሏል። እነሆ በገጸ ከለባት ተከቦ የነበረው ከሞት አድኖ ከአብራኩ ቅዱስ ዘር አለና ንጹሕ ዘር አለ። እንዲህ ነው እግዚአብሔር የሚጠብቅ። አያችሁ፣ እንኳን ተፈጥረን ገና ሳንፈጠር እንዲህ ይጠብቃል። እንዲህ ወገንን ይጠብቃል። የሰማዕቱ ተጋድሎ ገና በማህፀን አባቱ እንዳይሞት እርሱም እንዲገኝ በዚህ ምድር እውነት እንዲመሰክር አደረገው። ወደዚህ እናትና አባቱ እንዲሁ ነው ክርስቲያን ሆኑ። እርሱ ተወለደ። በተወለደበት ዘመን የመርቆሬዎስን አባት ገጸ ከለባት እያገለገሉት ኖሩ። የሚያገለግሉት ሆኑ። አጃቢዎቹ የሚያስፈሩ ናቸው። ከጠላት ጋር ሲዋጋ ምን ይሆናሉ መሰላችሁ? አውሬ። ማን ይችላል አውሬ? በእርግጥ አሁን ሰው አውሬ ሆኗል። ሰው አውሬ ሆኗል። ተሳስቻለሁ ጎበዝ። ሰው አውሬ ሆኗል። እና ገጸ ከለባት የመርቆሬዎስን አባት ያገለግሉታል። ገብረ መንፈስ ቅዱስን፣ አቡነ ገብረ መንፈስ ቅዱስን አንበሳና አናብርት ያገለግሏቸው እንደነበረ ገጸ ከለባት የውሻ ፊት መልክ ያላቸው የሚያስፈሩ የሚያስደነግጡ ያገለግሉታል፣ ያጅቡታል። ወደ ጦር ግንባር ወደ ጠላት ሲሄድ አውሬ ይሆንና ድል ያደርጋል። መርቆሬዎስን አባት እንዲህ አድርጎ የሚያገለግል ነበረ። እንዲህ አድርጎ የሚኖር ነበረ። ከዕለታት አንድ ቀን የመርቆሬዎስ አባት በጦር ምክንያት ተማርኮ ወደ ሮም ሄደ። በሮም የነበረው ንጉሥ ክርስቲያን ነበረና በዚያ ወስዶ የሚገባ ሹመት ሰጥቶ አከበረው። እናቱን የመርቆሬዎስ እናትና ሕፃኑ መርቆሬዎስ እዚያው ባሉበት ቀሩ። እርሱ ግን እንደዚያ ሆነ። እንዲህ እያሉ ሲማጸኑ እግዚአብሔር በጥበቡ ወስዶ እናቱንና ሕፃኑን ከአባቱ ጋር አገናኘ። በገቢረ ተአምራት በልዩ ድንቅ ስራው እግዚአብሔርን አገናኘ። አባቱ በእንዲህ አይነት አገልግሎት ካረፈ በኋላ መርቆሬዎስ የአባቱን ስራ ይዞ የሚያገለግል ሆነ። ነገር ግን ውትድርና ነው የነበረው። ያው መቼስ ወታደር መሆን ወንጀል አይደለም አይደለም? እንዳለመታደል ሆኖ በእናንተ ዘንድ ያለውን ወታደር አይደለም። አሁን ያለውን አይደለም። መንደር ለመንደር የሚዞር ወታደር አይደለም ብዬ ወታደር ማለት ሀገር የሚጠብቅ፣ ሰው እንዳይገደል የሚጠብቅ እንጂ ሰው የሚገል አይደለም። ምናልባት ጠላቱን ሀገርን ለመጠበቅ፣ የንጉስን ስልጣን ለመጠበቅ፣ የሀገር ሉዓላዊ ለማስከበር ነፍጥ ይዞ ዳር ድንበር ይጠብቃል። አለቀ። የወታደር ስራ ይሄ ብቻ ነው። መንደር ለመንደር ከዞረ ድመት ወይም ውሻ እንጂ ወታደር ሊሆን አይችልም። እና ወታደር ነበረ። በወታደርነቱ የታወቀ ነው። ሃይማኖትን ግን የጠበቀ ነው። ልብ በሉ። ተው፣ ስርዓት ነው። ወታደር መሆን ወንጀል አይደለም። ወንጀል የሚሆነው ንጹሑን ስንገል ብቻ ነው። ወታደርነቱ በጦር ሜዳ መካከል ቅዱስ መርቆሪዎስ ወታደር ሳለ ሲዋጋ ምን ይሆናል መሰላችሁ? ሲታገል በጦር ሜዳ ውስጥ መላእክት አብረውት ይሰለፉ ነበር። መልአክ አየሁ፣ መልአክ አብሮት ይዋጋ ነበር። እና መልአኩ ኃጢአተኛ ነው ልትል ነው እንዴ? መልአኩ ኃጢአተኛ ነው ልትል ነው? ዲያብሎስ መላእክትን ዓለም የመላእክትን ዓለም ባሸበረ ጊዜ ቅዱስ ሚካኤል፣ ቅዱስ ገብርኤል ሰይፍ አንስተዋል አላነሱም? ተዋግተዋል እኮ፣ ጦርነት ተካሂዷል። በመላእክት ዓለም ጦርነት ተካሂዷል። ሲሸነፍ ነው፣ ሲሸነፍ ነው። ዝም ብሎ አይደለም። ለቅዱስ መርቆሬዎስ ማን ይዋጋለት ነበር መሰላችሁ? ጦር ሜዳ ሲሰለፍ መልአክ ይቆማል አብሮ። ከላይ እነሱ ይተኩሳሉ። ነገር ግን የማይታይ የሚገልለታል። ከሱ ፊት የሚቆም አልነበረም። ተረት ይመስላችኋል? አይደለም። ታሪክ እንዳይመስላችሁ እውነታ ነገር ነው። ይሄ ብቻ ነው። እናንተ ሀገር እንኳ ተፈጽሟል። አፄ ምኒልክ ጣሊያንን ሲዋጉ ማን ነበር የተሰለፈው? ዝም ብለህ የፈረንጅ ታሪክ አታንብብ። ማን ነበር የተሰለፈው? ከነዚያ አይደለም። ጊዮርጊስማ መቼም ግልጽ ነው፣ የታወቀ ነው። መላእክት ነበሩ። ልብ በሉ መላእክት። ይሄን የተናገረው ሃይማኖት የሌለው ሰው ነው። ልብ በሉ። ዝም ብለህ የፈረንጅ ታሪክ አታንብብ።
እነሆ መላእክት ይዋጉ ነበር ነው የሚለው። መላእክት አብረው ተሰልፈው ነበረ። ይመታሉ፣ ነገር ግን አይሞቱም። እነሱ ይጥላሉ፣ እነሱ ሲወርቁ አይታይም። አፄ ምኒልክ ጋር እግዚአብሔር ነበረና። አየህ ንጉሥ ዛሬ የለህም፣ የለህም እንዲህ ያለ ንጉሥ መላእክት የሚዋጉለት እነሱ በአውሮፕላን ታንኩ ምኑ ምኑ አላቸው። ነገር ግን እግዚአብሔር ያንን መላእክትን ልኮ ቅዱስ ጊዮርጊስማ መቼም የታወቀ ነው፣ ስጋ ለባሽ ነው። መቼም ሰማዕት ቢሆን መላእክት እኮ ተዋጉ። ልብ በሉ፣ የሚገባ ስለነበረ አገር አጥፊ ስለነበሩ እነዚያ ሃይማኖትን ለማጥፋት የመጡ ስለነበሩ እግዚአብሔር ላከ። መርቆሬዎስ ጋር መልአክ ተልኮ ይዋጋ እንደነበረ ከአፄ ምኒልክ ጋርም እነሆ መላእክት መጡ፣ ተዋጉ። በ5 ሰዓት ውስጥ የዓለም ታሪክ ተቀየረ። በ5 ሰዓት ውስጥ የዓለም ታሪክ ተቀየረ። ነጭና ጥቁር እያሉ ይከፋፍሉ።